ይስጥልን። ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የዜና ሰዓታችን ነው። Like እና share እያደረጋችሁ እስከ ዝግጅቱ ፍጻሜ አብራችሁን እንድትዘልቁ በአክብሮት እንጋብዛችኋለን። መልካም ቀን ይሁንላችሁ። ወደ ዝርዝሩ ከማለፌ በፊት ርዕሶቹን ላስቀድም። በእድል ወይም በፈጣሪ ጥበቃ ተርፌያለሁ ሲሉ ትራምፕ ከጥቃቱ በኋላ ለመጀመሪያ ጊዜ ስለ ክስተቱ ተናገሩ። በሌላ በኩል የዶናልድ ትራምፕ የግድያ ሙከራ ድራማ ነው ያሉም አሉ። በሞቃዲሾ የአውሮፓ ዋንጫ ፍጻሜ በሚመለከቱ ላይ የአጥፍቶ ጠፊ ጥቃት ደርሶ በርካቶች ተገደሉ። በኬንያ ሚስቱን ጨምሮ ከ40 በላይ ሴቶችን በአሰቃቂ ሁኔታ መግደሉን ያመነ ተጠርጣሪ በፖሊስ ተያዘ። የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንት ጀነራል ታደሰ ወረደ ማንኛውም በሙስና ወንጀሎች የተሳተፈ አካል በቁጥጥር ስር ይውላል ሲሉ አስጠነቀቁ። ኦፌኮ በአቶ በቀለ ገርባ ምትክ አቶ ሙላቱ ገመቹን ተቀዳሚ ምክትል ፕሬዝዳንት አድርጎ መረጠ። አብራችሁን እስከ ፍጻሜው እንድትቆዩ በአክብሮት ጋብዛችኋለሁ። አዲስ ቅኝት ለእውነት፣ ለሰብአዊነት፣ ለኪነ ጥበብ ክብርና ለሀሳብ ነጻነት በሚዛናዊነት የሚሰራ ሚዲያ ነው። እኛ በሰከነ መንገድ ሀሳብን እናንሸራሽራለን። እናንተ የዩቲዩብ ቻናላችንን subscribe፣ የፌስቡክ ገጻችንን like፣ ዝግጅቶቻችንን ደግሞ share አድርጉና የአዲስ ቅኝት ሚዲያ ቤተሰብ ሁኑ። መልካም ቀን ይሁንላችሁ። ዶናልድ ትራምፕ ልሞት ነበረ ሲሉ ከጥቃቱ በኋላ ለመጀመሪያ ጊዜ ተናገሩ። የቀድሞ ፕሬዚዳንት ከጥቃቱ በኋላ ለመጀመሪያ ጊዜ በሰጡት ቃለ ምልልስ በተደረገባቸው የመግደል ሙከራ ሊሞቱ ይችሉ እንደነበርና በእድል ወይም በእግዚአብሔር ጥበቃ መትረፋቸውን ተናግረዋል። ከሁሉ የሚያስደንቀው ነገር ፊቴን በትክክለኛው ሰዓት ማዞሬ ብቻ ሳይሆን በተገቢው ሁኔታ መሆኑ ጆሯቸውን ጨርፎ በሄደው ጥይት ከመሞት እንዳዳናቸው ገልጸዋል። በምርጫ ቅስቀሳቸው ላይ ለመታደም ከተገኙት ሰዎች መካከል በጥቃቱ አንድ ሰው ሲገደል ሌሎች ሁለት ሰዎች ደግሞ ክፉኛ ቆስለዋል። የግድያ ሙከራ ከተፈጸመባቸው ከ32 ሰዓታት በኋላ ለሪፐብሊካን ፓርቲ ስብሰባ ዊስኮንሲን ግዛት ሚልዋኪ ከተማ የተገኙት የቀድሞ ፕሬዚዳንት እዚህ መሆን አልነበረብኝም፣ ሟች ነበርኩ በማለት ለኒውዮርክ ፖስት ተናግረዋል። በሆስፒታል የነበረው ዶክተር እንደዚህ አይነት ነገር አይቶ እንደማያውቅ ነው የነገረን፣ ሁኔታው ተአምር ነው ሲል ገልጾታል ብለዋል። ትራምፕ በአሜሪካዋ ፔንሰልቬኒያ ግዛት በትለር በተባለች ከተማ ከደጋፊዎቻቸው ፊት ቆመው ንግግር እያደረጉ ሳለ ከአምስት ያላነሱ ጥይቶች ወደ እርሳቸው የተተኮሱ ሲሆን በቀኝ በኩል ያለው ጆሯቸው በጥይት ተመቷል። ተደጋጋሚ የተኩስ ድምጾች እንደተሰሙ የአሜሪካው ፕሬዝዳንታዊ የደህንነት ቡድን ሴክሬት ሰርቪስ አባላት የቀድሞ ፕሬዝዳንቱን ለመከላከል በፍጥነት ወደ መድረክ በመውጣት ትራምፕን ዝቅ አድርገው በመሸፈን ከሚተኮሰው ጥይት መጠበቅ ችለዋል። ይህ በእንዲህ እንዳለ የቀድሞ ፕሬዝዳንት ዶናልድ ትራምፕ ላይ የተደረገው የግድያ ሙከራ ይፋ በሆነ በጥቂት ደቂቃዎች ልዩነት ጥቃቱ ላይ ጥርጣሬ ጭሯል። ላለፉት 24 ሰዓታት ደግሞ ማስረጃ የሌላቸው በመላምት የተሞሉ መረጃዎች በኤክስ ላይ ተለጥፈው በሚሊዮኖች የሚቆጠሩ እይታዎችን አግኝተዋል። ይህ እንዴት ሊሆን ይችላል? ጥቃት አድራሹ እንዴት ወደ ጣሪያው ወጣ? ለምንስ አላስቆሙትም? በትክክልም ድራማ ይመስላል። ከህዝቡ መካከል የሚሮጥ ወይም የሚደነግጥ የለም። ማንም ትክክለኛ የጥይት ድምፅ አልሰማም። እኔ አላምንም፣ አላምነውም የሚል የኤክስ ጽሑፍ 1 ሚሊዮን ሰዎች ተመልክተውታል። በቦታና ከውጭ የነበሩ የዓይን እማኞች የሰጡት አስተያየት ተከትሎ ብዙዎች የነበሩበት ፍርሃት ግልጽ ሆነ። ከመጀመሪያዎቹ በኋላ የተለቀቁት ቪዲዮዎችና ምስሎች ደግሞ ከሴራ ትንተናው ጋር ይበልጥ ጥቅም ላይ ዋሉ። በተለይም በዋሽንግተን የሚገኘው የአሶሺየትድ ፕሬስ ኤፒ ፎቶግራፍ አንሺ ኢቫን ቮቺ የተነሳውና በብዙዎች ዘንድ የተወደሰው ፎቶግራፍ ላይ ከጀርባው የአሜሪካ ሰንደቅ ዓላማ የቆመው ትራምፕ እጃቸውን ከፍ አድርገው ከፊታቸውና ከጆሯቸው ደም እየፈሰሰ የሚያሳይ ነው። መቀመጫውን በዩናይትድ ስቴትስ ያደረገ አንድ ዩቲዩብ ምስሉን ፍጹም በማለት ከመግለጽ ባለፈ ባንዲራውንና ሁሉም ነገር ፍጹም ሆኖ እንዴት እንደተቀመጠ ገልጿል። ሌሎች ደግሞ ጥይቱ ሲተኮስ ትራምፕ እጃቸውን ወደ መድረክ እንዳወጡ ጠቁመዋል። ይህንን የሚሉት ቀድሞ ዝግጅት የተደረገበት ክስተቱ ድራማ ነው ለማለት ነው። ለዚህ ግን ምንም ማስረጃ ማቅረብ አልቻሉም። ሀዘኔታን ለመፍጠር የተደረገ ነው። እነዚህን ሰዎች በምንም ነገር ማመን አይቻልም። ስለዚህ ለሱ አልጸልይም ሲል በዩናይትድ ስቴትስ የሚገኝ ሌላ ተንታኝ ጽፏል።
ባለፈው ሳምንት በናይሮቢ አንድ ፖሊስ ጣቢያ አቅራቢያ በሚገኝ የቆሻሻ መጣያ ስፍራ የተቆራረጠ የሴቶች አካል በማዳበሪያ ተጥሎ ከተገኘ በኋላ ከ40 በላይ ሴቶችን መግደሉን ያመነ ግለሰብ መያዙን ፖሊስ አስታወቀ። በኬንያ ዋና ከተማ ናይሮቢ ባለቤቱን ጨምሮ 42 ሴቶችን መግደሉን ያመነው የ33 ዓመት ተጠርጣሪ የተያዘው በአሰቃቂ ሁኔታ የተገደሉ ቢያንስ የስምንት ሴቶች አስከሬን ከተገኘ በኋላ ነው። ካሃሊ ሲኦ የተባለው ተጠርጣሪ ከአውሮፓውያኑ 2022 ጀምሮ ሴቶችን ብቻ እየለየ ሲገድል እንደቆየ ቃሉን መስጠቱን የኬንያ ፖሊስ አስታውቋል። ተጠርጣሪው በሰጠው ቃል ውብ የሆኑ ሴቶችን መግደል እንደሚመርጥ ጨምሮ ተናግሯል። የወንጀል ምርመራ ዳይሬክቶሬት ዋና አዛዥ ሙሐመድ አሚን ዛሬ ሰኞ ሐምሌ 8 2016 ዓ.ም በሰጡት መግለጫ ለሰው ልጅ ሕይወት ምንም ደንታ የሌለው ተጠርጣሪን በቁጥጥር ስር አውለናል ብለዋል። ፖሊስ እንደሚለው ከሆነ ተጠርጣሪውን በቁጥጥር ስር የዋለው ከገደላቸው ሴቶች ከአንዷ ሞባይል ወደ ራሱ ስልክ ገንዘብ ከላከ በኋላ መሆኑን ተናግረዋል። የፖሊስ ኃላፊው በመግለጫው ተጠርጣሪው ኮሊንስ የሚኖረው የሴቶቹን አስከሬን ሲጥል ከነበረበት የቆሻሻ መጣያ ስፍራ 500 ሜትር ርቀት ላይ ነው ብለዋል። የዚህ ተጠርጣሪ በቁጥጥር ስር መዋል የተሰማው ባለፉት ቀናት ከቆሻሻ መጣያው ስፍራ የበርካታ ሴቶች የተቆራረጡ አካላት በማዳበሪያ ተጥሎ ከተገኘ በኋላ ነው። በሶማሊያ መዲና ሞቃዲሾ የአውሮፓ ዋንጫ ሲመለከቱ በነበሩ ሰዎች ላይ አጥፍቶ ጠፊ በፈጸመው የቦምብ ጥቃት ቢያንስ አምስት ሰዎች ተገደሉ። የሶማሊያ ብሔራዊ ቴሌቪዥን ጣቢያ እንደዘገበው ትላንት እሁድ ሐምሌ 7 2016 ዓ.ም በተፈጸመ ጥቃት ከ20 ያላነሱ ሰዎች ቆስለዋል። የሶማሊያ ፖሊስ በመዲናዋ በሚገኝ ካፍቴሪያ ውስጥ እግር ኳስ ሲመለከቱ የነበሩ ሰዎችን ኢላማ ያደረገው ጥቃት የተፈጸመው መኪና ላይ የተጠመደ ቦምብ በማጋየት ነው ብሏል። ቶፕ የተባለውን ካፍቴሪያ ኢላማ ባደረገ መኪና ላይ የተጠመደ የአጥፍቶ ጠፊ የቦምብ ጥቃት አምስት ሰዎች መገደላቸው የተረጋገጠ ሲሆን ከ20 ያላነሱ ሰዎች ቆስለዋል ብሏል ፖሊስ በብሔራዊ ቴሌቪዥን ጣቢያ ላይ ባስነገረው መግለጫ። ትላንት እሁድ ሐምሌ 7 2016 ዓ.ም እንግሊዝና ስፔን ምሽት 4 ሰዓት ላይ የጀመረው የአውሮፓ ዋንጫ ፍጻሜ ጨዋታ አድርገው ነበር። በካፍቴሪያው የኳስ ጨዋታውን ሲመለከት የነበረው መሐመድ ታርሳን ኳስ እየተመለከቱ ሳለ በከፍተኛ ፍንዳታ ካፌው ተናወጠ ሲሉ ለቢቢሲ ሶማሊኛ ተናግረዋል። ኦፌኮ በአቶ በቀለ ገርባ ምትክ አቶ ሙላቱ ገመቹን ተቀዳሚ ምክትል ፕሬዚዳንት አድርጎ መረጠ። ሰኞ ሐምሌ 8 ቀን 2016 ዓ.ም የኦሮሞ ፌዴራል ኮንግረስ ፓርቲ ኦፌኮ በአቶ በቀለ ገርባ ቦታ አቶ ሙላቱ ገመቹን ተቀዳሚ ምክትል ፕሬዚዳንት አድርጎ መምረጡን አስታወቀ። የፓርቲው ዋና ጸሐፊ አቶ ጥሩነህ ገምታ ከአዲስ ማለዳ ጋር ባደረጉት ቆይታ አቶ በቀለ ገርባ ሀገር ውስጥ በነበሩበት ወቅት እርሳቸውም ሆኑ ቤተሰቦቻቸው ከፍተኛ ጫና ሲደርስባቸው እንደነበር አስታውሰዋል። አቶ በቀለ ለፓርቲያቸውም ሆነ ለኦሮሞ ሕዝብ ያላቸው ታማኝነት እስከ መጨረሻ አልተቀየረም ያሉት አቶ ጥሩነህ መንግስት በተደጋጋሚ በሚያደርስባቸው ጫና ምክንያት ሀገር ለቀው ለመሄድ ተገደዋል ብለዋል። በተለይም ከ2 ዓመት በላይ በእስር ላይ በሚያሳልፉበት ወቅት የግድያ ሙከራ ሲደረግባቸው እንደነበር አስረድተዋል። አቶ በቀለ በሰላማዊ መንገድ መታገልን የሚያስቀድሙ ቢሆንም በሀገሪቱ ስልጣን የያዘው አካል ግን ስለ ሰላማዊ ትግል ግድ የማይሰጠው በመሆኑና ኢትዮጵያ ውስጥ የፖለቲካ ፓርቲ አመራር አባል ሆኖ ለመኖር ያለው እድል አናሳ በመሆኑ ከፓርቲው አመራርነት ለመልቀቅ በጠየቁት መሰረት ፓርቲው አምኖበት ጥያቄያቸውን እንደተቀበላቸው አቶ ጥሩነህ አስታውሰዋል። የኦፌኮ ዋና ጸሐፊ አክለውም በአቶ በቀለ በደረሰባቸው ጫና ምክንያት ከሀገር ከወጡ በኋላ ፓርቲያቸውንም ሆነ ሕዝባቸውን በሚፈለገው ልክ በቅርበት ማገልገል የማይችሉ በመሆኑ የፓርቲው ስራ አስፈጻሚ ኮሚቴ አምኖበት ጥያቄያቸውን በመቀበሉ የእርሳቸው ቦታ ክፍት ሆኖ መቆየቱን አስረድተው በዚህ ቦታ ላይ አቶ ሙላቱ ገመቹ እንዲተኩ ተደርጓል ብለዋል ሲል አዲስ ማለዳ አስነብቧል። የትግራይ ጊዜያዊ አስተዳደር በህገ ወጥ ማዕድን ምዝበራ፣ ሰብአዊ እርዳታ መሸጥና ሌሎች የህዝብ ሀብት ስርቆት ተሳትፎ ያላቸው አካላት መያዝ መጀመሩን አስታወቀ። አስተዳደሩ በህገ ወጥ ተግባራቱ ተሳትፎ ያላቸው የመንግስት ባለስልጣናት ይሁኑ ወታደራዊ መሪዎች አሊያም ባለሀብቶች ለህግ እንደሚቀርቡ ገልጿል። በትግራይ በተለይም በጦርነቱና ከጦርነቱ በኋላ ባሉት ጊዜያት በስፋት እየታዩ ናቸው ተብለው ከሚገለጹ ህገወጥ ተግባራት መካከል በህገወጥ መንገድ ወርቅን ጨምሮ የተለያዩ ማዕድናት አውጥቶ ለህገወጥ ገበያ አቅርቦ መሸጥ አንዱ መሆኑ ይገለጻል። በዚህ ተግባር የመንግስት ባለስልጣናት፣ ወታደራዊ አዛዦችና የውጭ ሀገር ዜጎች ጭምር እየተሳተፉበት እንደሆነ ይነገራል። የትግራይ ጊዜያዊ አስተዳደር ይህ በህገ ወጥ መንገድ የሚፈጸም ማዕድናት ማውጣትና መሸጥ ተግባር የሀገር ሀብት ከመዝረፍ በዘለለ ዘላቂ የስነ ምህዳር ችግር የሚፈጥርና ዝውውሩ ለተደራራቢ ወንጀል የተጋለጠ መሆኑ የሚገለጽ ሲሆን፣ እነዚህን ጨምሮ በክልሉ እየተፈጸሙ ናቸው በተባሉ ወንጀሎች ላይ ዘመቻ መክፈቱን አስታውቋል። የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ጀነራል ታደሰ ወረደ ህገወጥ የማዕድን ማውጣት ስራው ኤክስካቫተር እና ሌሎች ተጠቅሞ በተለያዩ ቦታዎች የሚደረግ ቁፋሮ ነው። አደገኛ ኬሚካሎች ጭምር የሚጠቀሙበት፣ ቀጣይ ትውልድ ጭምር ወደ አደጋ የሚያስገባ ሆኖ እያለ ማዕድኑ ከየት ወደየት ይንቀሳቀሳል የሚል ደግሞ ከዚህ ጋር የተሳሰሩ በርካታ ትልልቅ ወንጀሎች የሚፈጸሙበት ነው ብለዋል ሲል ዶችቬሌ አስነብበዋል። ለዕለቱ ያልነው የእስካሁኑ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። መልካም ቀን ይሁንላችሁ።